በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እንግዲህ ስለ መስቀል አንዳንድ ነገር ልላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ትልቅ ትምህርት ታገኙበታላችሁ፣ ትማሩበታላችሁ። አብራችሁን ቆዩ። የመስቀል በዓል ክርስቲያናዊ አከባበር። ቅድስት ቤተ ክርስቲያናችን ከምታከብራቸው ዘጠኙ የጌታችን ንዑሳን በዓላት አንዱ መስከረም 17 የሚከበረው የመስቀል በዓል ነው። መስቀል የሰላማችን፣ የድህነታችን፣ የመቀደሳችን አርማ፣ ኢየሱስ ክርስቶስ የሰውን ልጅ ለማዳን የዘላለም ሕይወት ለመስጠት መስዋዕትነትን የከፈለበት፣ ቅዱስ ሥጋውን ክቡር ደሙን ያፈሰሰበት መንበር ሲሆን አምላካችን የምንመለከትበት መስታወት ነው። ይህ ዕለት ከ300 ዓመት በላይ ጠፍቶ የነበረው ቅዱስ መስቀል በንግሥት እሌኒ አማካኝነት መገኘቱን የምንዘክርበት፣ በዚህም ደስ የምንሰኝበት ዕለት ነው። በዓሉን በምን ምክንያት እንደሚከበር ታሪኩ በቅድስት ቤተ ክርስቲያን ካህናቱ፣ ምዕመናት በአንድነት በመሆን እንዴት እንደሚያከብሩት፣ ምዕመናን በየአካባቢያቸው በየቤታቸው እንዴት እንደሚያከብሩት ቀጥለን እንመለከታለን። የቅዱስ መስቀሉ መደፈን፣ መቀበር ወይም መቀበር እና መገኘት። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወስ ምክንያት በርካታ የአሕዛብ ክርስቲያን እንደሆኑ አስችሏቸዋል። አሕዛብ ክርስቲያን እንዲሆኑ አስችሏቸዋል። ይህንን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምህረት በእንጦጦስ ወረራ ኢየሩሳሌም ስለጠፋችው በዚህ የነበሩ ክርስቲያኖች ተሰደዱ። የተቀበረበትን ቦታ የሚያውቁ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተደፍኖ ወይም ደግሞ ተቀብሮ ኖሯል። በ326 ዓመተ ምህረት የንጉስ ቆስጠንጢኖስ እናት ንግስት ኤለኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበት ቦታ ማግኘት አልተቻለም። ሰውን ብትጠይቅ የሚያውቀው አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ ይሁድ ኪራራይሶ የተባለ አረጋዊ አግኝታ ቅዱስ መስቀሉን የተቀበረበትን አካባቢ አመለከታት። ይህ ሰው በኋላ በክርስቶስ አምኖ ተጠምቋል። ስሙም ኪራራሶን ተብሏል። ንግስት ኢለኒ እንጨት ደመራ በዚያ ላይ ዕጣን ጨምራ በእሳት ከለኮሰችው ቅዱስ ያሬድ በድንጓው ዘዕጣን አንጻር ሰገደ ጢስ እንዳለ የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል በማመልከቱ ንግስት ኢለኒ ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። በዚህም መሰረት ከመስከረም 17 ጀምሮ ሌትና ቀን የጉድፋን ኮረብታ ቆፍረው ካስወገዱት በኋላ ሶስት መስቀሎች የተገኙ ሲሆን የጌታም መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። ቅድስት ኢለኒ ይህንን ታምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ በመስቀሉ እየዳሰሱ ኪራራይሶን እያሉም በመዘመር ደስታ ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜ ኢየሩሳሌም ጳጳሳት ብፁዓን አቡነ መቃርዮስን እና ንግስት ኢለኒ ሰራዊቱንና ሕዝቡን በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባ ቅዳሴ ቤቱ የተከበረው መስከረም 17 3226 ዓመተ ምህረት ነው። በቤተ ክርስቲያናችን ሁለቱም ዕለታት ይከበራሉ በደመቀ ሁኔታና በመጀመሪያው በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህም የሆነበት ምክንያት መጋቢት 10 ቀን ሁልጊዜም በዐቢይ ጾም ወቅት የሚውል መሆኑን ለመስቀል የተሰራው ቤተ መቅደስ የከበረ መስከረም 17 መሆኑ ነው። ይህም ስንክሳር የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውንም በዚሁ ቀን ጽፈናል። ምዕመናን በታላቁ ጾም መካከል በዓሉን ማክበር ስላልተቻላቸው በዓሉን ቤተ ክርስቲያን በከበረችበት ቀን አደረጉ። ይህም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር በንግሥት እሌኒ እጅ የተገለጠው ነው በማለት ያስረዳል። ስንክሳሩን እንደሚገልጸው ክርስቲያን ሁሉ የትንሣኤውን በዓል በኢየሩሳሌም ተሰባስበው ያከብሩት እንደነበሩ ሁሉም የመስቀሉን በዓል ከዚያን ጊዜ ጀምሮ በአንድነት ያከብሩ ነበር። በዓሉ በቅድስት ቤተ ክርስቲያን እንዴት ይከበራል? ትልቁ የበዓል ማህበር ስርዓት ወደ ቤተ ክርስቲያን መሄድ፣ በቤተ ክርስቲያን መሰባሰብ ነው። ቅዱስ መስቀሉ በተገኘበት ዘመን የምስራች ዜና ከቦታ ወደ ቦታ የሚሸጋገረው እሳት በማንደድ ስለነበር በዘመኑ የነበሩ ክርስቲያኖች ደስታቸውን የገለጡበት የምስራቻቸውንም እስከ ንጉሥ ቆስጠንጢኖስ ያደረሱት ችቦ በማብራት መዝሙር በመዘመር ስለሆነ ይህንን ለመዘከር በመሸ ጊዜ ሕዝበ ክርስቲያኑ በየደጁ ችቦ እያበራ ደስታውን ሲገልጽ እግዚአብሔርን በመዝሙር ሲያመሰግኑ ያመሻሉ። በገጠሩ የሀገራችን ክፍል ደመራው የሚለኮሰው በ17 ጠዋት ሲሆን በአዲስ አበባና በአካባቢው ግን ደመራው የሚለኮሰው ጸሎት እንዳለቀ ነው። ደመራው የተጸለየበትና የተባረከ ስለሆነ ሕዝቡ አመዱንና ትርኳሹን እየተሻማ ወደ ቤቱ ይዞ ይሄዳል። አመዱ ቢቀቡት ቢታሹት በጥብጠው ቢጠጡት ይፈውሳል። ለከብት እንኳን ሳይቀር መድኃኒት ይሆናል። ባላገሩ ከብቱን ሁሉ በትንኳሹ ይተኩሳል ጤና እንዲሆንለት። የበዓሉ ዕለት ምዕመናን በቅድስት ቤተ ክርስቲያን ተገኝተው የነገ ጸሎትን ያደርሳሉ። በዓላት በዚህ ምድር ሳለን ተድላ ነፍስ ተድላ ስጋ ያለባትን ፍጹም የሆነ ሰላም፣ እረፍት፣ ደስታ የምትሰጠው መንግስተ ሰማያትን መቀደሻ ናቸው። ቅድስት ቤተ ክርስቲያን ይህንን ከምትፈጽምባቸው ሕይወቶች ዋናዋ ቅዳሴ ነው። ስለዚህ ምዕመናን በዚህ ዕለት ቅዳሴ አስቀድመው ቅዱስ ስጋውን ክቡር ደሙን ተቀብለው ደስ ብሏቸው በዓሉን ያከብሩታል። በዕለቱ የሚቀደሰው ቅዳሴ ስለነገረ መስቀል አብዝቶ የሚነገረው ቅዳሴ ዘዮሐንስ አፈወርቅ ነው። በዚህ ቅዳሴ ከሚነበበው የነገረ መስቀል ንባብ መካከል ለመጥቀስ ያህል ቅዳሴው መዝሙራቱን፣ ምንባቡን ስለ ቅዱስ መስቀል በርካታ ትምህርት ይሰጣሉ። እነዚህንም ነገሮች ቅዱስ ያሬድ መስቀል በኩል ጊዜ ወለኩሉ ሰዓት፣ መስቀል በጊዜው ሁሉና በሰዓቱ ሁሉ ነው እንዳለው ስለ ቅዱስ መስቀል ዘወትር ስናስብ፣ በተለይም ይህንን በዓል ስናከብር እነዚህን ነገሮች እያነበብን ደስ ልንሰኝ እግዚአብሔርንም ልናመሰግን ይገባል። የመስቀሉ ኃይል እንደምን ይደንቅ! በሰው ልጆች ዘንድ መስቀሉ ኃይል የሆነ የተደረገው ለውጥ እንደምን ይደንቅ! ከድቅድቅ ጨለማ ወደሚደንቅ ብርሃን አውጥቶናልና፣ ከሞት ወደ ዘላለም ሕይወት መልሶናልና፣ ከዘላለማዊ ጥፋት ወደ ዘላለማዊ ልማት አሸጋግሮናልና። በመስቀሉ ያልተደረገልን በጎ ነገርስ ምን አለ? ምክንያቱም በመስቀል ርዕስት ሃይማኖት አውቀን የእግዚአብሔር ጸጋውን ብዛት ተረዳን። መስቀሉ ስለ እግዚአብሔር እውነት የሆነውን አወቅን። በመስቀሉ ርቀን የነበርነው እኛ ሕዋሳት ክርስቶስን እስከ መሆነ ድረስ የቀረብን ሆንን። መስቀሉ በመንፈስ ቅዱስ ጸጋ ተካፋይ ሆንን፣ መብት ስልጣኔ አገኘን። በመስቀሉ የፍቅርን ኃይል አወቅን። መስቀሉን ለሌሎች መሞትን ተማርን። በመስቀሉ ንቀት፣ ውርደት፣ መከራ ማለት ምን ማለት እንደሆነ አወቅን። ጊዜያዊ የዘላለም ደስታ በረከት ምንጭ መሆኑን ተረዳን። የማይታየውን እንደሚታይ ያደረገን ተቀበልን። በመስቀሉ የተሰቀለውን ይሰብካል። በእግዚአብሔር ማመን እውነትም ለዓለም ሁሉ ይነገር። በመስቀሉ የተሰቀለው ክርስቶስ ይሰብካል። በትንሣኤው ማመንና በላይ በሰማያት ያለውንም ሕይወት መንግሥተ ሰማያትን በእውነት ያለ ሐሰት ያለ ጥርጥር ይሰብካል። ከመስቀሉ በላይ የከበረ ለነፍስም ድህነት የሚሰጣት ምን አለ? መስቀል አጋንንትን ድል የተነሱበት ነው። መስቀል የኃጢአት ድል መንሻ የጦር ዕቃ ነው። መስቀል ጌታችን እባቡን የመታበት ሰይፍ ነው። መስቀል የአብ ፈቃድ፣ የወልድ ክብር፣ የመንፈስ ቅዱስ ደስታ፣ የመላእክታን ጌጥ፣ የቤተ ክርስቲያን አጥር፣ የቅዱስ ጳውሎስ ውዳሴ፣ የቅዱሳን ጋሻ፣ የዓለም ብርሃን ነው። እንኳን ለብርሃነ መስቀሉ በድጋሚ አደረሳችሁ አደረሰን። እንግዲህ ስለ መስቀል በትንሹም ቢሆን ይህንን ብያለሁ። መስቀል ኃይላችን ነው። ኃይላችን መስቀል ነው። የነፍሳችን መዳኛ መስቀል ነው። መስቀል ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነው እኛም እንድናለን ድነናልም። መስቀል ደስ የሚል በዓል ነው። ከዚህ በላይ ማለት ይቻል ነበረ በእርግጥ። እና ለዛሬ ይዤላችሁ የመጣሁትኝ ስለ መስቀል በትንሹም ቢሆን ይሄንን ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬዋን ቀን እንድናይ ስለፈቀደልን እግዚአብሔር ፈጽሞ የተመሰገነ ይሁን። ሁላችንም በያለንበት መልካም የደመራ የመስቀል በዓል ይሁንልን። እግዚአብሔር አምላክ ወዶና ፈቅዶ ወደ ሀገራችን ገብተን ደግሞ በዓሉን በደማቅ ሻማ አብርተን ደመራ ለኩሰን ለበረከቱ ተካፋይ እንድንሆን ምኞቴ ነው። እግዚአብሔር አምላክ ያንን ቀን ቅርብ ያድርግልን። በስደት ላይ ያው እንደ ኢትዮጵያ አይከበርም፣ አናከብርም እና እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ወደ ሀገራችን በሰላም መልሶን መስቀሉን ከበረከቱ እንድንካፈል ያድርገን። መልካም የመስቀል የደመራ በዓል ይሁንላችሁ ይሁንልን እያልኩኝ እኔ ከወዲሁ ተሰናበትኳችሁ። አብሬያችሁ የቆየሁትኝ አስቱ ነኝ። ስለመጣችሁ እስካሁን ስለተከታተላችሁኝ ከልብ አመሰግናችኋለሁኝ። በሌላ ጊዜ እስከምንገናኝ ድረስ ሰላማችሁ ይብዛ በያላችሁበት። መልካም በዓል ይሁንላችሁ። በድጋሚ መልካም ጊዜ፣ መልካም ቆይታ።